ሰላም ናችሁ? ዛሬ ደግሞ የምናየው በ graphics design roadmap እና እርስዎ የምትጠቀሙባቸው ዋና ሶፍትዌሮች ምን ምን እንደሆኑ አንድ በአንድ እናያለን ማለት ነው። ስለዚህ በሶስት መንገድ እናያለን ማለት ነው። ሶስት ነገሮች አሉ ማለት ነው። እነሱን አንድ በአንድ እናያለን ማለት ነው። የመጀመሪያው graphics design ምንድን ነው? ሁለተኛው የ graphics design roadmap እንዴት እንጀምር፣ roadmap ኡም ምን አይነት ነው የሚለውን እናያለን ማለት ነው። ሶስተኛው ነገር ደግሞ ዋና ሶፍትዌሮች ምን ምን ናቸው የሚለውን አንድ በአንድ አሳያችኋለሁ ማለት ነው። ስለዚህ የመጀመሪያው what is graphics ወይም graphics design ምንድን ነው? Graphics design የምስል፣ ጽሁፍ እና የቀለም በመጠቀም መልእክትን ለማስተላለፍ የሚረዳ ስርዓት ነው። አስተዋጽኦ አማራጭ ምስሎችን፣ የ product ኦችን ምርት ማስታወቂያ፣ ሎጎ አሰራርና ማህበራዊ ሚዲያ content ን ለመስራት በትምህርት እና በንግድ አገልግሎት ላይ ተጠቃሚ መሆን ነው። ሁለት፣ roadmap እንዴት እንጀምራለን? በ roadmap መልኩ እንዴት መጀመር እንችላለን? በ roadmap ላይ አራት ዝርዝሮች አሉ። የመጀመሪያው መሰረታዊ ነጥቦች መማር። መሰረታዊ ነጥቦች ስንማር በሱም አራት ዘርፎች አሉ ማለት ነው። ቀለም theory፣ ቅርጽ፣ typography ያስፈልገናል። ስነ አቀማመጥ ያስፈልገናል ማለት ነው። እንዴት አድርገን ማስቀመጥ እንደሚገባን። ሁለተኛው ሶፍትዌር መማር ነው። እርስዎ የምትጠቀሙባቸውን ዋና መሳሪያዎችን ይወቁ፣ ማወቅ አለባቸው። ለማህበራዊ ሚዲያ content በከፍተኛ መልኩ የሚረዱ ፕሮጀክት። ሶስተኛ በፕሮጀክት ልምምድ፣ ፕሮጀክቶችን በመስራት መለማመድ ይኖርብናል ማለት ነው። ለእርስዎ ለእናንተ ፕሮጀክቶች ሊሰሩ ምሳሌ logo፣ post፣ ማህበራዊ ሚዲያ ዲዛይን መስራት ይኖርባችኋል ማለት ነው። አራተኛው የሚያስፈልጋችሁ portfolio መገንባት ነው። Portfolio መገንባት በ Behance፣ በ Dribbble ወይም በራስ ድረገጽ ላይ እርስዎን portfolio ን ማሳየት ይኖርብሃል። ሶስተኛው step ደግሞ ዋና ሶፍትዌሮችን አሳያችኋለሁ ማለት ነው። የመጀመሪያው ሶፍትዌር Adobe Photoshop ነው። Adobe Photoshop ምስልን ለማስተካከል፣ የ content ኦችን ለማበጠር ወይም ለመለየት የምንጠቀምበት እንዲሁም የማህበራዊ ሚዲያ banner የምንሰራበት ነው ማለት ነው። ሁለተኛው ላይ ስንመጣ Adobe Illustrator ነው። Adobe Illustrator logo እንሰራበታለን። Icon፣ vector graphics፣ ማህበራዊ ስራዎችን የምንሰራበት እሱ ነው ማለት ነው። ሶስተኛው Adobe InDesign ነው። Adobe InDesign ጽሁፍን፣ ብሮሸር፣ ማጣቀሻ ሰነዶችን እንዲሁም application ኖቹን የምንሰራበት በዚህ ነው ማለት ነው። አራተኛው Corel Draw ነው። Corel Draw በተለይ ለ print የሚጠቅም ስራ በማምጣት አገልግሎት ያቀርባል ማለት ነው። የ print ስራዎችን ስትሰሩ በ Corel Draw ስሩ ማለት ነው። እንዲሁም Figma ወይም Canva መጠቀም ይኖርባችኋል። Figma ስትጠቀሙ የ online design፣ ማህበራዊ ሚዲያ፣ UI UX አሰራር መማር ይኖርባችኋል ማለት ነው። እነዚህ ሙሉን ከተማራችሁ በኋላ ሙሉ የግራፊክስ እንዴት አድርጋችሁ መጀመር እንደምትችሉ roadmap ኡን አውቃችኋል ማለት ነው። Graphics design መማር በቀጥታ የሚሰራ ነገር አይደለም። በልምድ ይደጋገማል። የቀለም ግንዛቤ እና የስነ አቀማመጥ ችሎታ መጠን ላይ ከፍ ያለ ስራ ያድርጉ ወይም ይስሩ። ሶፍትዌር ማወቅ አስፈላጊ ቢሆንም ከፍተኛ ውጤት ስራዎትን በልምድ ላይ ነው የሚታወቀው። ስለዚህ መለማመድ፣ ስራዎትን በልምድ ላይ ስለምታውቁት መለማመድ አለባችሁ ማለት ነው። መለማመድ አለባችሁ፣ መለማመድ አለባችሁ። ስለዚህ ደህና አድርጋችሁ መለማመድ ስላለባችሁ ይህንን አትርሱ ማለት ነው። በልምድ፣ ሁሉም ነገር በልምድ ነው graphics design ማለት ነው። ከወደዳችሁት አስተያየት፣ comment እንዲሁም subscribe ማድረጋችሁን እንዳትረሱ። እንደገና ደግሞ share ም እያደረጋችሁ አስተያየት ስጡኝ፣ አበረታቱኝ፣ ይጠቅመኛል እና እናንተ ብርታት ለእኔ ይጠቅመኛል። ቪዲዮን like እያደረጋችሁ በቀጣይ የምሰራላችሁን ቪዲዮ comment ላይ አሳውቁኝ። Bye bye።